አስቁማት። እሺ ወይ ከኛ ጋር አገናኛት።
አብርሃምን የሚያስደስተው ነገር ስለሆነ እያደረገች ያለችው ተቀበልኳት።
ወቸው ጉድ አቤላ፣ ጉድ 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 ጉድ! የተደበቀ ማንነትህማ ዛሬ ወጣ፣ በይፋ በይፋ ወጣ። አብርሃምና ሩታ እንዲለያዩ አልፈልግም። የሆነ ነገር እንዲፈጠርማ አልፈልግም። እህቴ ነሽ፣ ወንድሜ ነው። ወይኔ በላቸው፣ ወይኔ በላቸው። እናንተ እማታሳዩን ጉድ የለም እኮ። ትንሽ ከቆያችሁ የሁላችሁም ባህሪ በይፋ በድብቅ ከዛ ከካሜራ ጀርባ ማንነታችሁ እኮ ይፋ እያደረጋችሁ ነው ያላችሁት ሁላችሁ ማለት ነው። እያንዳንዳችሁ ይፋ ታደርጋ ትናዘዛላችሁ ገና። እኔ ምላ ቤላ ምስኪን ምስኪን ሲያጫውት አልነበረም ወይ? ባለፈው እኮ አብርሃምና ሩታ እንዲለያዩ አልፈልግም፣ እህቴ ናት ወንድሜ ነው ስትል ነበር። ዛሬ ላይ ተነስቶ እንግዲህ ሄርሜላ ስትመጣ ተቀበልኳት፣ አብርሃምን ጥሩ ነገር ስለምታደርግለት ነው ስለምታስደስተው ነው አላለም። ከሚስት በላይ የምታስደስት የትኛዋ ዝርክርክ ሴት ናት? ለባሏ የምታስደስት ሚስቱ surprise ን በማድረግ በየትኛውም ነገር እንጂ ሌላኛዋ ሴት እቺ እኮ ወተት ስለመጣች ነው እንዴ? እቺ እኮ ባላላት እኮ ባላላት እኮ ልጅዋን ስጧትና ትሄድ። በህግ አምላክ ይሁንባቸው እንዴ! ዛሬ ትሄድ አትሄድ አላውቅም፣ አልመጣችም አላየንም ተብያለሁ። ግን ልጇን ስጧትና ትሄድ። ራቤላ አስመሳይ ነህ፣ የምር አስመሳይ ነህ። ዛሬ ራሱ community ላይ የለጠፍከው ነገር አይተነዋል እንዴ! ምን ብለው ነው የጻፈው መሰላችሁ? ቤተሰብ ሄዳችሁ ማየት ትችላላችሁ። የምሬን ገርሞኝ እንዴ ሰው በዚህ ልክ አልኩኝ። የምሬን ነው የምላችሁ። እኔ real ም ይሁን ውሸት ግን በዚህ ልክ እንዴት? ለምሳሌ ሰው በገዛ እጁ ጠላት ያፈራል እንዴ? በገዛ እጁ። ሰላም ሰላም ቤተሰብ እንዴት ዋላችሁ? ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉ። ዛሬማ ቀዝቃዛ ውሃ የሚያስጠጣል፣ እውነቴ ነው የምላችሁ እና ጠጡ። ከፈለጋችሁ ጨጓራችሁ ከተቃጠለ ወተት ጠጡ። አዎ ይሄ ነው ማለት ነው። እና ሩታዬ እንግዲህ ያገናኛችኋት ከአብርሃምና ከልጁ እናንተ ናችሁ። ስለዚህ ለምንድን ነው የምታገናኙ ብላ እንግዲህ ጥያቄ ጠየቀች ማለት ነው። እና እሱ ደግሞ ያው አብርሃም የሚያስደስተው ነገር ስለነበረ ተቀበልኳት፣ አገናኘኋት። እንግዲህ ተመልከቱ፣ የፈለገ አብርሃም የሚያስደስተው ከሚስቱ ጋር ስታስታርቁት፣ ከሚስቱ ጋር ሰላም ፈጥሮስ እንዲ ሲኖር ነው እንጂ የትኛውም ዝርክርክ ሴት መታ ሩታ መተካት ትችላለች? የትኛውም ዝርክርክ ሴት መታ የሚስትን ቦታ ትተካለች? ቤቱን ሰብስባ ትይዝለታለች? አትይዝለትም። ሰብስባ የምትይዘው ሚስት ናት። የትኛውም ጋጠ ወጥ ይሄ ልጅዋን ጥላ ባሏን ጥላ የመጣች ሴት እኮ አይደለም የአብርሃምን ቤት የምትሰበስበው። ተግባባን። የአብርሃምን ቤት የምትሰበስበው ሚስቱ ናት። ሚስቱ ብቻና ብቻ። ከዛ ውጭ ያለው ይሄ ልጇና ባሏ እዛ አስቀምጣ አሻሼ ገዳም የምትል ሴት ቤቱ ልትሰበስብለትም ልታስደስተውም አትችልም። አራት ነጥብ። ነገር ግን እናንተ እያሰባችሁ ያላችሁት በነገራችን ላይ ህዝቡ ምንድን ነው የሚማርብን ብላችሁ አታስቡም እንዴ? ቢያንስ ትንሽ ለሆነ ህሌናችሁ አያስብም እንዴ? ትንሽ ነገር ትንሽ ነጥብ እንትን ብትሉ ጥሩ ነበረ። ነገር ግን እናንተ እየሄዳችሁ ያላችሁበት መንገድ በጣም ርቀት ነው፣ በጣም ያስጠላል። እሺ እና community ው ላይ ራሱ ለጥፎ ነበረ ቀን ላይ። ግን አስመሳይነታችሁና ማንነታችሁ የሆነ ከጀርባ ከካሜራ ጀርባ ያለው ባህሪያችሁ ይፋ እያደረጋችሁ ነው። የትኛውም ሰው እኮ ባልና ሚስት እንኳን ቀርቶ የትኛውም ሰው ሲጣላ ዋሽቶ ማስታረቅ የሚባል ነገር አለ። እናንተ ግን ክፍተት እንዲፈጠር በመሀላቸው አንቺ ቤቱ ክፍት ነው፣ ልቡን ክፍት ነው፣ ተመልሰሽ ወደ ቤትሽ መግባት ትችያለሽ አላት ማለት ነው ለሩታ። ነገር ግን ይሄ ከማለት በፊት መጀመሪያ ላይ አንተ እህትህ ከሆነች የምታስብላት ከሆነ የሆነች ሴት እመጣለሁ ብላኛለች ብለህ ለሩታ መናገር፣ ሩታ ከፈለገች ትመለሳለች፣ አይ ካለች ደግሞ የራሷ ነው ብላችሁ ትተዋት ነበረ ማለት ነው። እና ይሄ ማስቀደም ባለበት ሰዓት እናንተ ግን የሄዳችሁበትን ነገር ይሄ ይመስላል ማለት ነው። ለማንኛውም የአብርሃምን ደስታ የሚሆን ቤቱን ሰብስባ የምትይዝለት ሚስቱ ብቻና ብቻ ናት። አከተመ። እቺ ግን ለባልዋ ከነ ልጇ ለባልዋ መልሷት። ዛሬ ለምን እንዳልሄደች አላቅም፣ አላየናትም ተብያለሁ ማለት ነው። እዛ መናኸሪያ ላይ አላደለ እንደዚህ ከተማው ትንሽም ከመሆኑ አንጻር መናኸሪያ ላይ ወጣ ገባ ስለሚባል ትታያለች። እና ከሄደች ማለት ነው ከነ ልጇ ከሄደች ባሏ ከተቀበላት እኔ አላቅም አሁን ባልዋ እንዴት አድርጎ እንደሚቀበላት፣ ያው ዓመት ባላቸውም ስለደረሰ ወደ ቡታጀራ ትሄዳለች። የዛኔ እንዴት አድርጎ እንደሚቀበላት እውነት ለመናገር ከተቀበላት እኔ በጣም ነው የምገረምበት ማለት ነው በዚህ ጉዳይ። ለምን መሰላችሁ? አብርሃምን ስትስመው ነበረ፣ ስታቅፈው ነበረ፣ አንገቱ ላይ አንገቱ ስር ስትገባ የሆነ ግንባሩ ምናምን እንደዚህ አይነት ሀረካት ሴት ልጅ የምሬ ነው የምላቸው በጣም ነው የሚደብርባት፣ በጣም ነው የሚያስጠላባት፣ በጣም ከመጠን በላይ። ባለትዳር ካልሆነች okay ለስራ ነው ተብሎ እንትን ይላል። ግን ባልዋ እዛ ጋ አስቀምጣ ልጇን እዛ ጋ አስቀምጣ ነገ ይሄንን ልጇ ቢያየውስ ለምሳሌ normal ጓደኝነት ምናምን ይሄ አይነፋም። እንደዛ አይነት ነገር የሰው አንገት ላይ ሽጉጥ ተብሎ አይሳምም። ቀጥሎ ደግሞ ግንባር አይሳምም። እዛ በዛ ደግሞ ጉንጮ እየሳመች ነበረ ማለት። ሴት ልጅ እኮ ራሷ አስከብራ ስትኖር ነው፣ ጀነን ብላ ስትኖር ነው የሚያምርባት። ለማንኛውም አቤላ በጣም አስመሳይና አስመሳይ ናችሁ። ብሩኬ ራሱ በጣም እየተከራከረ ነበረ ካያችሁት ከሆነ ማለት ነው።
ምን አይነት ሰዎች ናቸው ግን እናንተ? እኛን አታሰድቡ እናንተ። ይሄ አለ አይደለ ይሄ መጥፎ ባህሪ እያሳያችሁ ማለት ነው። ቡታጀራ ሴቶች፣ ወንዶች ተሰደቡ፣ አያገባንም፣ አያገባንም። ስለ ወንዶቹ አይመለከተኝም። ስለ ሴቶቹ ግን እኔ ሴት ከመሆኔ አንጻር ራሴን ይመለከተኛል። ስለ ወንዶቹስ ወንድም የለሽም ወይ ልትሉ ይችላላችሁ። ወንድሞች እንደነዚህ ሰገጤ አይደሉም። የምሬ ነው የምላችሁ። ሁሉም በስራ ዘርፉ ተከብሮ እንዴ ራሱን አክብሮ በራሱ ስራ የሚገኝ ሰው ነው እንጂ እንዴ ሚዲያ ምናምን ይሄ እንደዚህ የሆነ ያልሆነ ነገር ማቡካት በጉልበታቸው ሰርተው የሚኖሩ ወንድም ነው ያለኝ። የምር እንደናንተ ወንድሞች እንኳንም አልሰጠኝ። እሺ እናንተ ዝርግርግ የዩቱብ ጡረተኛ ሁላ ማለት ነው። አንደኛ ክብር ዝቅ ተደርጎ ይሰራል። ሁለተኛ የውሸት ማአት እንዴ ምን አመጣው? እርብ ፈጣሪ ሰው እና ለማንኛውም እንግዲህ ሩታ አንቺ ሳይበቃሽም እንዳርፈሽ አትቀመጪም። እና አንቺ ለምን ወጣሽ ከቤት? አሁን ወደ አንቺ ልመለስና ማለት ነው። ለምን ወጣሽ? ዛሬ ሴት ናችሁ እናንተ ማለት ነው። አብርሃም እና ሩታ የት ናችሁ? ከነ ሀይሚ ጋር ምናምን የት ናችሁ? የት ነው ያላችሁት? ሲቀጥል ደግሞ ለምን ወጣሽ? አልፈልግም ብለሽ ወጣሽ። ከዛ በኋላ አሁን ሲገናኙ መጣሽ፣ ቤት ተከራየሽ ራስሽን። ወዮ እያወቁ ህሌና እያወቀ ቤት ሳትከራይ ተከራየች ብዬማ አላወራም። ሳትወጣማ ወጣች ብዬ አላወራም። ትሽ ነውር የሚባል ነገር አለ። ለምን ወጣሽ? Real ነው በቃ እናንተ ጋር real እስከሆነ ድረስ እኛም ጋር ለምን ወጣ ቤት እንደደሽ ለምን ወጣሽ? አሁን ሌላኛው ሴት ስትመጣ ለምን መጣሽ? እና ውድ ቤተሰቦች ብለን ለመናገር ያስቃሉም ያናድዳሉም ያበሳጫሉም ብቻ ሁሉንም ነገር ወርሰውታል እነዚህ ልጆች ማለት ነው። ብቻ ቀልብ ይስጣችሁ። ከዚህ ውጭ ምንም ልል አልችልም። ለማንኛውም አንዳንዴ ሰው መገመት ወይም ደግሞ የሰውን ማንነት መብላት ጥሩ ነው። የሆነ ችግር ሲደርስባችሁ ነው በነገራችን ላይ የሰው ማንነት የምትረዱት። ወዮ እንዴት ተብሎ ነው አሁን ይሄ ርዕስ የሚወራው? ለምሳሌ ችግር ሲደርስባችሁ ነው የሰው ባህሪ የምታውቁት ለማለት እዚህ ጋር እየተሰራ ያለው ሌላ ነው። አቤት ቁም ነገር ለእናንተ እናበላሽ እንዴ! ቁም ነገር ለእናንተ እንዲዋ አቤላና ብሩኬ ማለት ነው ቤተሰብ እንዲያው 40 40 ነበረ መግረፋ ሰው 40 40፣ እውነቴ ነው የምላችሁ። ወይ በርበሬ ማጠን ሩታ እና አብርሃም ማለት ነው። ሶስት መኝታ ክፍል ነው ያለው በቤታቸው፣ ሶስት መኝታ ክፍልና ሳሎን። በአንዱ መኝታ ክፍል አስገቡና እዛ አይደል የሚኖሩት እናንተ ጋር አስገቡና ወይ በርበሬ ወይም ደግሞ 40 40 ግረፏቸው ሁለታችሁ። እውነቴ ነው የምላችሁ። አሁን ይሄ ሰሞን ደግሞ የለውም መሰለኝ እዛ ስለሌሉ አዎ ሌላ ነገር የለም ማለት ነው ቤተሰብ። ለማንኛውም እነዚህ 40 40 መግረፍ ነበረ፣ ግን ንግግራቸው እንጨት እንጨት ይላል። እንጨት እንጨት ንግግራቸው አስተካክላችሁ ኑ እናንተ real አድርጋችሁ እስከመጣችሁ ድረስ real አድርገን እንዳንረግጣችሁ፣ የምር real አድርገን ማለት ነው። እንዲህ ህዝቡን ምን ይማር? ለምሳሌ ምን እንማርኛ በእናንተ ይህንን እንደዚህ አይነት ነገር ያልሆነ የሆነ ነገር እዛ ጋ ያለው ሌላ ነው፣ እዚህ ጋ የሚቀርበው ሌላ ነው። ሾሃዴ ነውር የሚባል ነገር የለም እንዴ! ኧረ በህግ አምላክ ይሁንባቸው። እና ብዙ ልጆች ደግሞ መጣች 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 እያሏት ነው ለሩታ ራሱ ማለት ነው። እና ቅናት አንገበገበሽ ምናምን የምትሉ ልጆች አላቸው። እየተሰራ ያለው ወይም ደግሞ እየመጣ ያለው ብታውቁ ኖሮ እንደዛ አትሉም ነበረ። ለማንኛውም ሰው እንደዛ አይባልም። እሺ እንኳን ደህና መጣሽ የአብርሃም ንግስት፣ የአብርሃም ሚስት፣ የቀብራራው ሚስት በሏት። እሺ እንደዚህ ተብሎ ነው የሚቀበሉት። አብርሃምም ሲመጣ ደግሞ እንኳን ደህና መጣ የነብር ባል በሉት። እሺ አዎ፣ እንዴ ምን አመጣብን እነሱ ተቃቅፈው እያደሩ ደግሞ እኛ እዚህ ጋር ወንጀል በወንጀል ያደርጉን እንዴ? ግን አቤላና ብሩክ የተናገሩት ንግግር እንጨት እንጨት ዘጊውላ እናንተ ንፍጣም ሄይ።